ያው እውነት እውነቱን እንነጋገር አይደል?
ነጭ ነጩ።
አዎ፣ ነጭ ነጭ ማገባ አይመስለኝም።
አይመስለኝም።
አዎ።
ኦ፣ surprise ብለሽ ነበር መናገር።
እንደዚህ ማገባ አይነት ወንድ ምናምን ብያለው፣ ግን ማገባ አይመስለኝም። ሳስበው አይመስለኝም።
ከአባትሽ ጋር ነው ቀሪ ህይወትሽን ማሳለፍ የምትፈልጊው?
አዎ፣ አሁን ላይ፣ ወደፊትም እንደሚፈጠር አላውቅም፣ ግን አሁን ላይ ያለው ሀሳቤ ማግባት ምናምን የሚለው ፕላን የለኝም። ማገባም አይመስለኝም።
ፍቅረኛም?
አዎ ነበረኝ፣ አልነበረኝም አልልህም። ነበር።
አላቅም አልልም።
አልልም፣ እንደዛ አልልም። ነበረኝ፣ አዎ። ግን አሁን ላይ ግን ነው አልፈልግም። እዚህ ዓለም ላይ የምንኖረው አንዴ ነው አይደል? ሁለቴ እንትን አትልም፣ ሁለቴ አንፈጠርም፣ አንዴ ነው የምንኖረው። ስለዚህ ያቺን ደግሞ ሰው ምን ይለኛል ሳትል ራስ የሚያስደስተን ነው መኖር ያለብን። ለምሳሌ እኔ አላገባም ስለውን ውይ ምናምን ልባል እችላለሁ፣ ግን ያ ለእኔ ግድ አይሰጠኝም።
ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ። እውነቴን እኮ ነው። ለምን በላ በቃ አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ። ግን ልጅ እንዲኖረኝ እፈልጋለሁ። አሁን ለምሳሌ የፈለገ ነገር ይሁን ባል ከልጁ ጋር መጀመሪያ ፍቅር ሳይኖርህ እኮ አትወልድም አይደል? ከዛ ፍቅር ሲኖርህ ደግሞ ልጅህን የልጁ አባት እንዲሆን አድርገህ ነው እንትን የምትለው። እና ብንጋባም ተፈራርመን ብንጋባም አንድ ላይ አንኖርም ነው ሀሳቤ። ግን ልጄ ህጋዊ ነው የሚሆነው ምንም ጥርጥር በሌለው። ዝም ብዬ ከእንትን እኮ አይደለም የምወልደው፣ ገባ? ከምወደው ሰው፣ ለልጄ አባት ሊሆን ከሚችል ሰው፣ ከዛ ደግሞ ልጄ ደግሞ ህጋዊ ሆኖ እንዲወለድ ነው የምፈልገው። እንደዛ እንደዛ ሆኖ ግን ህጋዊ መሆነን እኔና እሱ አብረን አንኖርም ነው።
ባል አለ ግን ቤት ውስጥ አንድ ጣራ ውስጥ አብረን አንኖርም።
እሱም ቤቱ ነው፣ እኔም ቤቴ ነኝ። ይሄ ደግሞ የኔ የራሴ ፍልስፍና ነው። ካልሽ ተመራምሬ ያመጣሁት ሀሳብ ነው ለራሴ። አሁን ባል ጋር አብሬ ብኖር እንዲህ እንዲህ ነው። እኔም እኮ አስቸጋሪ ባህሪ ይኖረኛል። ገብቶሃል? በቃ ነፃነት ስፈልግ ነፃ መሆን ፈልጋለሁ ምናምን። ባል ጋር ሲኖር ደግሞ በደንብ ይሄ ግልጽ ነገር ነው። ምንም የሚደባበቅ ነገር ብዙ criteria ዎች አሉ አይደለ? ትዳር ላይ ስትሆን የቤተሰብ ኃላፊ ነህ ምናምን፣ በቃ ብዙ ነገር አለ። እኔ ደግሞ እንደዚህ አይነት ሀሳብ እንዲያሳስበኝ አልፈልግም። ይሄንን ብዬ እጅግ በጣም በቃ ባልሆነ መንገድ የተረዱት ሰዎች አሉ ምናምን። እኔ ግን በህጋዊ ማገባው በቬሎ ማገባሁኝ እኔ ከባል ጋር አንድ ላይ መኖር ሳይሆን አንድ ልጅ መውለድ ነው የምፈልገው። ይሄንን ነው ያልኩት።
አዲስ
አሁን ለምሳሌ ልጁን ወልጄ እኔ ጋር ቢሆን መቼም አባቱ ሳይጠይቀው አባቱ ጋር ሄዱ ደግሞ እንትን ሳይል አይሆንም እኮ። ልጁም በየተወሰነ ጊዜ እንደዛ ሆኖ ማደግ ይችላል። አሁን ለምሳሌ ብዙ ጓደኞች አሉ፣ ባሎቻቸው ውጪ ነው የሚኖሩት፣ እነሱ እዚህ ናቸው። እዚህ ይወለዳሉ ልጆቹ፣ አባቶቻቸው እየመጡ ትሪት ያደርጋቸዋል። በዚህ ላይ በስልክም ምናምን በደንብ በቃ ቀን በቀን እንደሚገናኙ ሆነው ነው የሚኖሩት። ገባ? ጊዜ ሆኖ ተገጣጥሞ እስኪኖሩ ድረስ። እኔ ደግሞ አብሮ መኖርን ባለመፈለግ ነው። መገጣጠሙን አልጠብቅም።
የእውነት ላይ
እንደምፈልግ እኔ ሳልፈልግ ትዳር እንዴ ባለ ትዳር መሆን ፈልጋለሁ ማለት አልፈልግም። እኔ ለምን በቃ ሀሳብ ይሄ አይደለም። ለልጅ መውለድ ነው የምፈልገው፣ ትዳር መያዝ አልፈልግም። በቃ ይሄን ነው እንጂ በህጋዊ መልኩም አልወልድም አላልኩም።
የተለየ የገጠመሽ ሀሳብ አለ በዚህ ጉዳይ ላይ?
በጣም ብዙ በእውነት በጣም ብዙ ሰዎችም በሃይማኖት መንገድ መክረውኛል።
ትልልቅ የሃይማኖት አባቶች ራሱ ደውለው መክረዋታል።
መክረውኛል። አዎ፣ በጣም ብዙ እንትን ሚዲያ ላይ የሚያወጡ አሉ ምናምን ነገር እና ጥሩ ነው፣ ምክራቸውን እቀበላለሁ። ግን አንድ አስተያየት አለኝ። ማናችንም ስንመከርም ሆነ ስንመክር ያን ሰው በሚያርቅ መልኩ ባናደርገው ደስ ይለኛል። እውነት ነው የምልህ። ሰው ነኝ፣ አጠፋለሁ፣ እሳሳታለሁ። ያልኩት ነገር ልክም ላይሆን ይችላል። ለእኔ ግን ልክ ነው አሁንም ድረስ።
አሁን ላይ ግን ባልሽው ሀሳብ ተጸጽተሻል ወይስ?
በጭራሽ። ሀሳቤ እንደውም በጣም አጠናክሬ ያለው ካሊሾ ለምን ብለኛ ድሮም ያሰብኩበት ጉዳይ ነው። ድሮም አስቤበት እኔ በዚህ ማንኛውም ሰው የራሱን ሀሳብ ማራመድ ይችላል። በራሱ ሀሳብ መጓዝ ይችላል። አስተያየት እንደ መስጠት አንተ አስተያየት ልትሰጠኝ ትችላለህ። ያን አስተያየት ላልቀበልም ልቀበልም እችላለሁ። እኔ ግን ከድሮም ጀምሮ ባለ ያለኝ አቋም ይሄ ስለሆነ ትክክለኛ ሀሳቤን የተናገርኩት። አሁንም አልቀይረውም፣ ነገም አልቀይረውም። እንግዲህ ፈጣሪ የሚያደርገውን አይታወቅም። እንግዲህ በፈጣሪ ደግሞ ትእዛዝ ልቀይር እችላለሁ እንጂ ለወደፊቱ እኔ አሁንም ይሄ ነው አቋሜ። ምንም በድንገት ያወራሁት አይደለም፣ ውስጤ የነበረ ነው ነገሩና በጣም ለየት ለየት ያሉ አስተያየቶች ከሃይማኖት መሪዎችም ከትልልቅ ሰዎችም በጣም በቃ እንዴት ብዬ ልንገርህ፣ አንዳንዶቹ እንደ ሚዲያ ይከታተላሉ እንደ ብዬ እስክደነግጥ ድረስ ነው።
እና እንደዛ እንደዛ ብዙ ምክር፣ ብዙ ወቀሳ፣ አንዳንድ ደግሞ ብዙ ማበረታቻ።
ጥሩ ነው ግፊበት
አዎ፣ እኛም ያው በአብዛኛዎቹ አንዳንዶች ያው እንግዲህ ትዳር ላይ ሆነው ያልተመቻቸው ምናምን ሰዎች ይኖራሉ እና በቃ ሀልዬ በጣም የውስጣችንን የተናገርሽው ምናምን ነገር ያሉኝም በጣም ብዙ አሉና ያው የሁሉንም ሀሳብ ሰምቼ እኔ እንግዲህ በራሴ ሀሳብ ላይ ጸንቼ ያለሁኝ አሁንም ድረስ።
እንደውም የማግባትና ለማግባት እንትኔ የኔ ነው። የትኛውም ህዝብ የዓለም ህዝብ አያገባውም። በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት የማንንም ጦርነት አያስነሳም። የኔ ማግባት ማንንም አያሰናክልም። በየትኛው ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይሄ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው ይውጡት፣ አይመልሱም። ያለመመለስ መብት ሁሉ አላቸው። ካሌ ቦታ አውቀዋለሁ፣ ለአንተ አይነገርህም። እኔ ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም።
ይመስለኛል።
እሱ ለምሳሌ አሁን ለምሳሌ ያንን ነው የምለው። አሁን ለምሳሌ ከቅድም እንዳልኩት ከናይጄሪያው ጓደኛዬ ጋር ጭራሽ እሱ ማግባትም አይፈልግም ልንገራችሁ። አዋ አንደኛው reason የተመቸኛ ነው። ማግባትም አይፈልግም እሱ። መታሰር በዛ ጋብቻ በሚለው እንትን ውስጥ መታሰር አይፈልግም። እንደውም በጣም ገረመኝ ያ መገጣጠሙ። So ምንድነው okay on the way እንደውም የዛሬ 2 ዓመት ይመስለኛል በቃ አይ ሊሆን ነው ብለን ነበረ። በኋላ ላይ fail ሳይሆን like አልሆነም። የሆነ ሴት ልጅ okay ይዣለሁ እንዴ ልጅ ትልና የሆነ ሰዓት ላይ አልያዘችም። ልታውቋት ስትሄድ አልያዘችም። የሆነ ያስኩኝ እንዴ የሚለው ስሜት ነበረ እኔ ጋር። ከዛ እንደውም ስንባባል የዛ ሰዓት ላይ እኔ እና እሱ መከራከር ጀመር። ምንድን ነው መሰል መከራከር፣ አንደኛ ዓመት ሲሆን ማን ጋር ነው የሚሆነው ይላል እሱ። አረ ሁለተኛ ዓመት እኔ ነው፣ ልጁ ገና እኮ ምንም የለም እኮ አየር ላይ ማለት like እሱ okay vacation ላይ ከዛ በሆነ በሆነ ተስማማን። ግን እኔ ይሄ it is big deal ሊሆን አይገባም። እያንዳንዱ የራሱን ህይወት ቢፈትሽ መልካም ነው። ስንትስ ባለትዳር አለ ይሄን ያህል እየፈታ ስንትስ ነው? አዲስ አበባ ላይ እኮ ብዙ single mama ዎች አሉ። የእነሱ ህይወት ለምንድን ነው like እኛ እንደውም እንደዚህ ብለን ስላል ፈልገን ነው። እነሱ ሳይፈልጉ ብዙ single እኔ ብዙ ያጋጥሙኛል single mama ዎች ሳይፈልጉ ለዛውም።
ብዙም ትዳር ላይ ማምን ሰው አይደለሁም። ከድሮም ከአጎቶቼም ያውቃሉ፣ family ሁሉ ያውቃል። ከልጅነቴም አንድ ሰው ባለፈበት እኔ ማለፍ አለብኝ ብዬ ማመን አይደለም፣ ግዴታ አይደለም። ለእኔ ትዳር relationship ነው። Relationship ትዳር ነው። ያው ከአንድ ሰው ጋር ከሆንክ አልተጋባንም እንጂ ተጋብተናል ማለት ነው አይደለ? አጋጣሚ ሆኖ relationship ረጃጅሞች ናቸው። ረጅም ረጅም relationship ነበረኝ። የማግባት አላማ ግን ከድሮም አልነበረኝም። መውለድም አልፈልግም። ምንድን ነው ያላየሁት ልጅ ነው እዚህ ጋር create ማድረገው የሚገባኝ። እዚህ ጋር ደግሞ ዓለም ያላሳደጋቸው ማደጊያ የሌላቸው ህጻናቶች አሉ። ብችል እና ቢሳካልኝ አላማዬ የነበረው adopt ማድረግ ነው። በአጋጣሚ ሆኖ ግን adopt ሳላረግ የእህቴ ልጆች ተወለዱ፣ ሁለት እህቴ ልጆች። ሌላ በጣም ትንሽ እህቴም ደግሞ እንደዚሁ ከግዳጅና ከሳዋ ለመውጣት አስመራ ደግሞ በጣም በልጅነቷ በ15 ዓመቷ ሁለት ልጆች ወለደች። እሷ ኃላፊነት ነበረኝ ማለት ነው። Adoption ኑም ቀረ፣ የእነሱ ኃላፊ ሆንኩ። አሁን ልጆቼ ትልልቅ ናቸው፣ 14 12 ሆነዋል። ሰሊሆም ዮአስ የሚባል ልጅ አለኝ። አሁን ስዊድን ሄደዋል ሁለቱም ደግሞ። So busy ነበርኩኝ እንጂ adoption።